አገልጋይህን ይህችን ባሪያህን የኔን እናት ከርስት የምትለይ ከሆነ እኔንም ከባለሟልነት ይዘባበታሉ። ዲያብሎስ ደግሞ ለምን ይፎክራል? አንድ በግ ቀማሁት፣ ከመንጋ ውስጥ አንድ በግ ቀማው እያለ ለምን እንዲፎክር እንዲጮህ ለምን
ዳውሮ አህጉረ ስብከት ሊቀ ጳጳስ፣ የሁላችን አባት፣ እጅግ የተወደዱ የተከበሩ መምህራችን ክቡር መላከ ሰላም ቦክቻ ይንጋ፣ የወላይታ ሀገረ ስብከት ዋና ስራ አስኪያጅና የታላቋ ኦቶና ቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ፣ ተወዳጁ አባታችን ክቡር መላከ ኃይል ብርሃኑ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የምትሆኑ የሀገረ ስብከታችን የክፍል ኃላፊዎች፣ የገዳማቱና የአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔርን የምትወዱ እርሱም የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የንጽሕት ድንግል ማርያም ወዳጆች ወገኖቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ሁሉን የሚችል የአባቶቻችን አምላክ ቅዱስ እግዚአብሔር በምሕረትና በይቅርታው ብዛት ያለፈውን ሰዓት ስለባረከልን፣ በሕይወት በጤናም ጠብቆ ለዚች ዕለት ለዚህ ሰዓት ስላደረሰን፣ ይልቁንም በዚህ ታሪካዊና ትልቁ ስፍራ በደልቦ ቅዱስ ገብርኤል ቤተክርስቲያን በቃል ኪዳኑ ታቦት ፊት እንደዚህ በአማረ መልኩ የሰበሰበን የሁላችን አባት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ከሊቀ መላእክት ከቅዱስ ገብርኤል በረከት ረድኤት ያሳትፈን። እግዚአብሔር ከሁላችን ጋር ይሁን። እንኳን አደረሳችሁ። ይህንን በዓል እንድታከብሩ ቅዱስ እግዚአብሔር እንኳን አደረሳችሁ። ማን ነው ያደረሰን? ማን ነው እስከዚህ ሰዓት የጠበቀን? ክብር ምስጋና ለስሙ ይሁን። ሁላችንም እንደምናውቀው ከበጎነታችን የተነሳ አይደለም። በምሕረቱ አደባባይ እንደዚህ ጠላትን በሚረብሽ መልኩ ልብን ደስ በሚያሰኝ ሁኔታ የተሰበሰብነው የእግዚአብሔር ምሕረት በእኛ ላይ ብዙ ስለሆነ እንጂ። ክብር ምስጋና ለእርሱ ይሁን። ምሕረቱን ላበዛልን፣ ይቅርታውን ላበዛልን ለቸሩ አባት ለልዑል እግዚአብሔር ክብር ምስጋና ለስሙ ይሁን። በሚኖረን ሰዓት የምንማርበት የትምህርታችን ርዕስ ከክርስቶስ ፍቅር ማን ይለየናል? እስቲ ከክርስቶስ ፍቅር በሉ። ድምጻችሁ አይሰማም፣ ከፍ ይበል። ከክርስቶስ ፍቅር ማን ይለየናል? ከክርስቶስ ፍቅር ተናገሩላችሁ፣ ማን ይለየናል? የሚለየን አለ? አለ እንዴ? ከክርስቶስ ፍቅር እኔና እናንተ ሊለይ የሚችል ምንም ኃይል የለም። ስለዚህ በዚህ ዕለት በዚህ ርዕስ ከክርስቶስ ፍቅር ምንም ሊለያቸው ያልቻለውን የሰማዕታቱን የቅዱሳኑን ሕይወት መሰረት አድርገን አምላካችን እግዚአብሔር ያስተምረናል። ማን ያስተምር? እውነት ነው፣ የሚያስተምር እርሱ እግዚአብሔር ነው። እኛ ደግሞ ምን እንላለን? እንሰማለን። ለምንሰማው ለእኛ አምላካችን ቅዱስ እግዚአብሔር ከልባችን እስትንፋስ ቀርቦ ይናገረናል። ስለዚህ ቃሉን ሰምተን እንደ ቃሉ ለመኖር ራሳችንን ልናዘጋጅ ይገባናል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ደጋግመን እንደምናሳስባችሁ ሁሉ ይሄ የምንማረው የሕይወት ትምህርት ስለሆነ በሕይወታችን፣ በኑሯችን፣ በስራችን ሁል ጊዜ ልንገልጠው ልንተገብረው ይገባናል። መስማታችን ክብር የሚያመጣልን፣ መስማታችን የሚያስመሰግነን በሰማነው ቃል መኖር ስንችል ብቻ ነው። ጌታ በቅዱስ ወንጌሉም የነገረን ይህንኑ እውነት ነው። የብፁዓንስ የእግዚአብሔርን ቃል ሰምተው የሚያደርጉት ናቸው ብሎ እንደተናገረ ሁሉ በዚህ ያለን ሁላችንም በመልአኩ በቅዱስ ገብርኤል ግቢ የተሰበሰብን ሁላችንም ንዑዳን ክቡራን ብፁዓን ሆነን ተባርከን እንድንመለስ በሰማነው ቃል ለመኖር ራሳችንን ልናዘጋጅ ይገባናል። ለዚህም አምላከ ቅዱስ ገብርኤል ያግዘን። አምላከ ቅዱስ ገብርኤል ይርዳን። በእኛ በራሳችን ምንም አንችልም አደል ወገኖቼ? ያለኔ ምንም ልታደርጉ አትችሉም ያለን ጌታ እርሱን ለምናምን ለእኛ ግን ሁሉን የምንችልበት ጸጋ አብዝቶልናል። ክብር ለእርሱ ይሁን። ጸጋውን ላበዛልን፣ ሁሉን ላስቻለን ጌታ ክብር ለእርሱ ይሁን። ስለዚህ ወገኖቼ እናምናለን፣ እርሱን ለሚያምኑ ሁሉ የሚሳናቸው ነገር የለም ተብሎ ተጽፏል። እውነት ነው። የሚያምን ሁሉ የሚሳነው ነገር የለም። መጽሐፍም የሚነግረን ይሄንን ነው። ባትጠራጠሩ፣ እምነት ቢኖራችሁ የሚሳናችሁ ነገር እንኳን የለም። ይሄንን ተራራ ተነቀል ብትሉት ምን ይላል? ይነቀላል። ይሄ እውነት የሆነ የእግዚአብሔር ቃል ነው። ስለዚህ ወገኖቼ በሕይወታችሁ እንደ ተራራ የከበደ ነገር እንኳን ቢኖር በእምነት በዚህ ካላችሁ፣ በእምነት በዚህ የመጣችሁ፣ እንደ የከበደውን ተራራ ሸክማችሁን የተጨነቃችሁበትን ነገር መድኃኔዓለም ሜዳ ደልዳላ ያደርግላችኋል። ክብር ለእርሱ ይሁን። በዚህ እምነት እንኖር። ስለዚህ በዚህ ዕለት ሁላችንም በዓሉን በምን ምክንያት እንደሆነ የተሰበሰብነው እናውቃለን። ያንን መሰረት አድርገን ነው የምንማረው። ቅዱሳንን ከክርስቶስ ፍቅር ሊለይ የሚችል፣ በክርስቶስ ፍቅር የተያዘውን ልባቸውን ሊያስደነግጥ የሚችል ምንም ነገር የለም። ሐዋርያው ቅዱስ ጳውሎስ እንዳለ እኔና እናንተም እንደመሰከርነው ከክርስቶስ ፍቅር ማን ሊለየን ይችላል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን የሚችል አንዳችም ነገር እንደሌለ ተረድቻለሁ አለ ቅዱስ ጳውሎስ። በረከቱ በሁላችን ላይ ይደር። እውነት ነው። አሁን እኛም የተረዳነው ይሄ ነው። ኢትዮጵያውያን ኦርቶዶክሳውያን፣ እውነት ነው። ከክርስቶስ ፍቅር ሊለየን የሚችል አንዳችም ነገር እንደሌለ በእውነት ሁላችንም ተረድተናል። ይሄንን የክርስቶስን ፍቅር የገባው፣ የተረዳው፣ ያወቀ ሁሉ ከዚህ ፍቅር ፈቀቅ ሊል የሚችልበት ምንም ምክንያት የለም። በክርስቶስ ፍቅር የሚኖር ሰው፣ በክርስቶስ የሚኖር ሰው፣ ይሄ እውነተኛው የአምላኩ ፍቅር የገባ ሁሉ በዚህ ምድር ላይ የሚደርሰው መከራ ሁሉ ሊያስጨንቀው፣ ሊረብሸው፣ ሊያስጨንቀው አይችልም። ይልቁኑም ክርስትናውን ሕይወቱን ሊያበረታው፣ ሊያጠነክረው ይችላል እንጂ። ይሄንን ነው የምናውቀው። አባቶች የሚሉት አለ፣ ክርስቲያንና ምስማር ሲመቱት ምን ይላል? ምን ይላል?
ይሄ ነው ክርስትናው፣ ይሄ ነው የኢትዮጵያውያንም ጠባይ፣ ይሄ ነው ወገኖቼ። ሁል ጊዜ እንዲህ ባለ ሕይወት ነው የምንኖረው። ይሄንን ጸጋ ያበዛልን ቅዱስ እግዚአብሔር ነውና ክብር ምስጋና ለስሙ ይሁን። እውነት ነው። ዛሬ በዓላቸውን የምናከብረው መታሰቢያቸውን የምናደርግላቸው ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በዛ በዘመነ ሰማዕታት በተኩላ መካከል እንደ በግ ሆነው ያለፉ፣ በእሳት መካከል አልፈው እንደ ወርቅ የተፈተኑ፣ እንደ መብረቅ ወገኖቼ፣ እንደ መብረቅ ነጎድጓድ ይጮህ የነበረው ያ የመከራ መሳሪያ ድምፅ ያልበገረው ያላሸነፈው ልብ ያላቸው የወንጌል አማኞች የክርስቶስ ተከታዮች ናቸው። በረከታቸው በሁላችን ላይ ይደር። ዛሬ በዓላቸውን የምናከብረው እነዚህ ሁለት እናትና ልጆች ናቸው። ልብ ባሉ ሕፃኑ ቂርቆስና እናቱ ለአክሊል የበቁት፣ ለክብር የበቁት፣ ለድል የበቁት በሕፃኑ ቆራጥ ልቦናና ጸሎት በእግዚአብሔር ቸርነት በመላኩ በቅዱስ ገብርኤል ረድኤትና አማላጅነትና ጥበቃ ነው። ክብር ምስጋና ለአምላካችን ይሁን። ይህንን ክብር ያገኙት እነዚህ ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ ይህንን ክብር ያገኙት በማን ቸርነት ነው? በማን ቸርነት ነው? በእግዚአብሔር ቸርነት፣ በቅዱስ ገብርኤል አማላጅነት፣ ተራዳይነት፣ በእርሱ ረድኤት ነው። ክብር ምስጋና ለአምላካችን ይሁን። ይህንን እናያለን። ታሪካቸውን ሁላችንም እናውቃለን፣ እንረዳለን። ታሪኩ እንዴት እንደሆነ እናስታውሳችሁ። የምታውቁትን ነገር በደንብ እንድትሰርጽ ሕይወታችሁን እንድታዩበት ነው። የቅዱሳኑን ነገር እያነሳን የምንነግራችሁ ከእነርሱ ሕይወት እንድትማሩ፣ ስለዚህ እነርሱንም በመምሰል እንድትኖሩ ነው ወገኖቼ። ትልቁ ዓላማ ይሄ ስለሆነ፣ ስለዚህ የመጣንበትንም ዓላማ ጠንቅቀን መረዳት ማወቅ ይገባናል። ታሪኩ አባቶቻችን እንደነገሩን የቅዱስ ገብርኤል ድርሳንም እንደሚያስረዳን አንድ እለእስክንድሮስ የሚባል አንድ ሰው አንጌቤን በምትባል አገር ነግሶ ክርስቲያኖችን ሊያጠፋ የተነሳ፣ ክርስቲያኖችን እያጠፋ የሚኖር አንድ አረሚ፣ አንድ አላዊ ንጉሥ ነበር ወገኖቼ። ይሄ ንጉሥ የሕፃኑ ቅዱስ ቂርቆስ እናትም ለእርሱ ጣዖት ለመስገድ ፍቃደኛ ስላልሆነች እርሱ ላቆመው ምስል ላለመስገድ ብላ ተሰዳ ተሰዳ ሳለ ይሄ ንጉሥ አስፈልጎ ካለችበት አስይዟት እርሷንም ይዟት መጣ። እናቷ እቺም ኢየሉጣም ያንን የ3 ዓመት ልጅ ይዛ ነበርና የተሰደደችው። ስለዚህ ከተሰደደችበት ይዘዋት መጡና ይህንን ነው የጠየቋት። አዎ እኔ ላቆምኩት ምስል አትሰግጅም ወይ ብሎ ነው የጠየቃት። እኔ ላቆምኩት ምስል አትሰግጅም ወይ ብሎ በጠየቃት ሰዓት ንጉሱ ምን አለች? እቺ ክርስቲያን የሆነች በክርስቶስ ፍቅር የተሸነፈች የክርስቶስ ፍቅር በልቧ የመላ እቺ እናት ምንድን ያለችው? አይ ልጇ ገና ሕፃን ቢሆንም በእርሱ ላይ ያደረው ቅዱሱን የእግዚአብሔርን መንፈስ እንዳለበት ስለምታውቅ ገና ከልጅነት ጀምሮ የእውነትን መንገድ፣ የክርስትናን ነገር፣ የክርስቶስን ፍቅር ጉልበት ሁሉ ሊንበረከኩለት የሚገባ ሁሉ ሊሰግዱለት የሚገባ እውነተኛ ፈራጅ፣ እውነተኛ ጌታ፣ እውነተኛ ንጉሥ ኢየሱስ ክርስቶስ እንደሆነ ለልጇ በሚገባ አስተምራው ስለነበረ ለዚህ ጥያቄ እኔ አይደለም የምመልስልህ፣ ትንሹ ልጄ ከአብራኬ የተገኘው ከማኅፀን የወጣው ይሄ ትንሹ ልጄ ጠይቀው፣ እርሱ ይነግርሃል። ለማን እንደምንሰግድ፣ ማንን እንደምናመልክ፣ ማምለክ የሚገባን ማንን እንደሆነ፣ መጠሪያ ስማችንም ምን እንደሆነ እርሱን ጠይቁት ይነግራቸዋል ብላ መለሰችላቸው። ታዲያ ሕፃኑን ቅዱስ ቂርቆስንም ጠርተው ጠየቁት። ንጉሡ ጠየቀው፣ ማንን ነው የምታመልኩት? ለማን ነው የምትሰግዱት? እኛ ላቆምነው ምስል አትሰግዱም ብሎ ነው የጠየቀው ነበረና ምና ይሄ ሕፃን በሚገርም ሁኔታ ንጉሡን ከጣዖቱ ጋር በመንፈስ ቅዱስ ኃይል ረግሞ እኛ ክርስቲያኖች ነን አለ። እግዚአብሔር የተመሰገነ ይሁን። እኛ ማነን? እኛ ማነን? እኔም እናቴም ማነን አለ? ክርስቲያኖች ነን። በክርስቶስ የምናምን፣ በክርስቶስ ሞትና ትንሣኤ ሕይወት ያገኘን፣ የምናመልከውን የምናውቅ፣ ጉልበት ሁሉ የሚንበረከኩለት እርሱን የሰማይና የምድር ጌታ ኢየሱስ ክርስቶስን የምናመልክ፣ ከማይጠፋው ዘር ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት የተወለድን የእግዚአብሔር ልጆች ክርስቲያኖች ነንና የምንሰግደው ለዚሁ ንጉሥ ነው አሉ። ክብር ለእርሱ ይሁን። ለእርሱ ነው የምንሰግደው፣ ለሌላ አንሰግድም። አንተ ላቆምከው ምስል በፍጹም አንሰግድም፣ ልንሰግድም አይገባም። እንደው ልጅ ነው ብለው ሕፃን ነው ብሎ አስቦ በልዩ ልዩ ነገር ሊደልለው ወደደ። ሆኖም ግን ቂርቆስ በቀላሉ የሚለወጥ አለመሆኑን የተረዳው ንጉሥ እጅግ በጣም ተበሳጨ፣ እጅግ በጣም ተናደደ። ከዛም በኋላ ሌላ ትእዛዝ አዘዘ። በትልቅ ጎላ ወይም የብረት ድስት ጋን ማለት ነው፣ ጨው፣ ባሩድ፣ እርሳስ ጨምራችሁ እንዲያፈሉትና በውስጡም ቂርቆስና ኢየሉጣን እናቱን በዛ ውስጥ ተጥለው እንዲሞቱ ትእዛዝ አዘዘ። የሚገርም ነው። በዚህ ሁሉ ተሸብረው፣ በዚህ ሁሉ ተጨንቀው አምላካቸውን የሚክዱ መስሏቸው ነበረ። ከክርስቶስ ፍቅር የሚለየን ማንም የለም። ይህንን አላወቁም። ስለዚህ እነሱ የተያዙት በክርስቶስ ፍቅር ነው። እውነት ገብቷቸዋል። ከእውነት መንገድ ፈቀቅ ሊሉ እንደማይችሉ አልተረዳምና ይህንን ትእዛዝ አዘዘ። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዝከኑን ሁሉ ፈጸምን። እሳቱ ነዷል፣ ውሃውም ፈልቷል። ድምፁ እንደ ክረምት ነጎድጓድ ይጮኻል። ፍላቱም በሩቅ ይጋረፋል። የፍላቱም ኃይል 14 ክንድ ያህል ከፍ ብሏል፣ ወደ ላይ ይዘላል። እንዲህ እንግዲህ አሁን በዚህ ውስጥ የሚጣሉትን እዘዝ ብለው በዛ ጭፍሮቹ ይሄንን ነገር ለንጉሱ ይሄንን መልእክት ነገሩት። በዚያ ጊዜ ሕፃኑ ቂርቆስና እናቱ ቅድስት ኢየሉጣ በክርስቶስ ስም ስላመኑ፣ ክርስቶስን አምላክ ነው ብለው ስለተናገሩ፣ የምናመልከው የምንሰግደው ለኢየሱስ ክርስቶስ ነው ብለው ስላመኑ ብቻ በታስረው ነበረ። ይሄንን ሞታቸውን እየጠበቁ ነበረና የሚገርመው ከፍላቱ ከዛ ከታሰሩበት ማለት ነው፣ ከታሰሩበት ወጥተው ወደዛ ወደሚፈላው ጋን ውስጥ፣ ወደ ብረት ጋን ውስጥ እንዲጣሉ ንጉሱ አዘዘ። ከእስር ቤት እንዲወጡ መልእክት ትእዛዝ አስተላለፈ። የሚገርመው በዚያ ፍላት ወደ ላይ በሚዘለው ብረት ጋን ውስጥ እንደው ለመጨመር በዛ ውስጥ ሲጣሉ ለማየት በብዙ ሺህ የሚቆጠሩ ሰዎች የነዚህን የሰማዕታት አሟሟት እንዴት ባለ መልኩ በዚህ እሳት ውስጥ ሲቃጠሉ የሚሆነውን ነገር እንደ ድራማ ለመመልከት ለማየት በብዙ ሺህ የሚቆጠሩ ሰዎች በዛ ተሰብስበው ነበር። የሚገርመው ወገኖቼ፣ ያንን ለመመልከት ያንን ለማየት ብዙ ሰዎች ተሰብስበዋል። እንዳልነው በዚያ ጊዜ ከዛ ከታሰሩበት ወጡ። በዚያን ሰዓት ቅድስት ኢየሉጣ የፍላቱን ጩኸት በሰማች ጊዜ ያንን የፍላቱን ያንን እንደ ክረምት ነጎድጓድ የሚጮኸውን ያንን የንፍር ውሃ የሚፈላውን የውሃ ድምፅ በሰማች ጊዜ አው ልቧ ትንሽ ተሸበረ፣ ተረበሸ፣ ተጨነቀች። አንድም ለልጇ ታስብ ትጨነቅ ነበርና ነው። ከዚህ በኋላ ግን በሚገርም ሁኔታ ልጇ ግን ለእናቱ እንዲህ ያለ ትልቅ ምክር የእናቱን መረበሽ የእናቱን መጨነቅ ተመለከተና እናቴ ሆይ አላት። በሕፃን አንደበት እየሰማችሁ ነው። እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼ አይደርብሽ። አናንያን፣ አዛርያን፣ ሚሳኤልን እግዚአብሔር እኮ ከእቶነ እሳት እንዳወጣቸው ሁሉ እኛንም ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን እናቴ ሆይ አትጠራጠሪ። ይህንን ብቻ ብሎ አላበቃም። እናቴ ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ፣ ከዚህ ከሚያልፈው መከራ ለማምለጥ ስትይ በማያልፈው በዘላለም እሳት ለመቃጠል ትመርጫለሽን? ይህ አይሆንም፣ ይህ አይሆንም፣ ይሄ ይቅርብሽ። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናቴ ሆይ ይቅርብሽ። ሰው ዓለሙን ሁሉ ቢገዛ፣ ሰው ሁሉ ዓለሙን ቢነዳ ነፍሱን ካላተረፈ ምን ይጠቅመዋል? እናቴ ሆይ ይቅርብሽ፣ እግዚአብሔር ከኛ ጋር ነው አላት። ይሄ ሕፃኑ ቅዱስ ቂርቆስ ወገኖቼ፣ በዚህም ብቻ አላበቃም። እናቴ ሆይ አላት። እናቴ ሆይ ሶስናን ከደረበናት ከዛ ከሐሰተኞች መምህራን ከመምህራን አይሁድ ዳንኤልን ከተራበ አንበሳ ያዳነ እርሱ እኛንም ከዚህ የጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችንን ልንፈጽም ፍቃዱ ከሆነ እንኳን ኢዮብ ያለውን ኢዮብ የተናገረውን እናቴ ሆይ አስታውሺ፣ ልብ በይ እናቴ ሆይ። ኢዮብ ንብረቱ፣ ገንዘቡ፣ ልጆቹ፣ ሚስቱ በመጨረሻም ደግሞ የተፈጥሮ አካሉም ባጣ ጊዜ እግዚአብሔርን አመስግኗል እንጂ እግዚአብሔርን አልካደም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ብሎ ነው ያመሰገነው። እኛም በዚህ ውስጥ እንድናልፍ፣ በዚህ ውስጥ ግዳጃችንን እንድናልፍ የእግዚአብሔር ፈቃዱ ከሆነ ይሄንን ልንፈጽም ነው የሚገባን። እናቴ ሆይ በርቺ። የዚህ ዓለም መከራው የዚህ ዓለም ነገር ይሄ በፍጹም እንዳይረብሽሽ አላት። አዎ እንዲህ ብሎ ይሄንን ነው የነገራት። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ወሰደ እንዳለ እኛም ይሄንን ልንል ነው የሚለው ብሎ ይሄንን ለእናቱ በእውነት ነገራት። የሚገርመው ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ደግሞ አሁን ሁሉን ወደሚችለው ጌታ ለዚህ ክብር ወደ መረጠው አምላክ ዓይኑን አነሳ። ሕፃን እኮ ነው። የ3 ዓመት ሕፃን እኮ ነው። ዓይኑን አነሳ፣ ቀና አደረገ፣ ወደ አምላኩ ወደ እግዚአብሔር ጸለየ እንዲህ ብሎ አቤቱ አምላክ ሆይ አለ። ስሙ ይሄንን ጸሎት። አቤቱ አምላክ ሆይ ይህችን አገልጋይህን ይህችን ባሪያህን የኔን እናት ከርስት የምትለይ ከሆነ እኔንም ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለ ፍሬውን ልትባረክ ትወዳለህን? ይህንን አታደርግም። ቸርነትህ ትከለክላለች፣ አባትነትህ ይከለክላል። አቤቱ እንጨቱን ቆራርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ መለኮታዊ ባህሪ አይፈቅድም። ነገር ግን እንጨቱንም ቅጠሉንም በአንድነት ጠብቁ ብለህ ትናገራለህ።
እንጂ ይሄንን አታደርግም፣ ይሄንን አታዝም። በዚህ ምክንያት ይህንን ያየ ሁሉ ከዚህም ጋር አለ ወደ አምላክ ወደ እግዚአብሔር ይሄንን ያዩ ይሄንን ድራማ ሊመለከቱ የተሰበሰቡ ሰዎች እናቴ ይሄንን ፈርታ ወደኋላ ስትመለከት ብታይ እንዴ ከዚህ ከሚነደው ከዚህ ከነፈረው ውሃ የሚያድናቸው አምላክ ቢኖራቸው ኖሮ ይሄን ወደ ኋላ አይሉም ነበረ፣ አይክዱም ነበር ብለው ለምን ባንተስ ይዘባበታሉ? ዲያብሎስ ደግሞ ለምን ይፎክራል? አንድ በግ ቀማሁት ከመንጋ ውስጥ አንድ በግ ቀማው እያለ ለምን እንዲፎክር እንዲጮህ ለምን እድል ትሰጠዋለህ? አምላኬ ወይ እባክህ ስማኝ፣ ጸሎቴን ስማኝ፣ ጸሎቴን አድምጥ። በዚህ በአንድ በእናትነት በልጅነት አንደበት የማቀርበውን ጸሎት ስማኝ አለው። ይህንን ጸሎት ሲጸልይ ከእናቱ አጠገብ ዲያብሎስ ፈቀቅ ብሎ ጠፋ። እግዚአብሔር የተመሰገነ ይሁን። ጠፋ። ለካስ ይህንን ክፉ መንፈስ እንዲህ የቀረበ የሚፈታተን ክፉ መንፈስ ይሄ ነው አይደል ወገኖቼ? የቀረበ በተለያዩ መልክ ከክብር እንድንጎድል፣ ከእውነት እንድንወጣ፣ በቅድስና ሕይወት እንዳንመላለስ፣ የሚጠበቅብንን የክርስትና ሕይወት እንዳንኖር፣ ስለ እውነት እንዳንመሰክር፣ የተጠራንበትን ሕይወት እንዳንኖር የሚጋፋን ይሄ ክፉ መንፈስ ዲያብሎስ ዘውትር በዙሪያችን እኮ ይዞራል ወገኖቼ። በእርግጠኛ እውነት ነው እንድናምን ብቻ አይደለም የተጠራ ነው፣ በስሙም ደግሞ መከራም ልንቀበል ጭምር እንጂ። ይሄ ነው ክርስትናው፣ የክርስትናው ሕይወት ይሄ ነው። አንትሙሰ ሰማዕቱ ለዝንቱ ነገር፣ እናንተ ለዚህ ነገር ምስክሮቼ ናችሁ ነው የተባለው። ለምስክርነት ነው የተጠራን። የክርስቶስን የዘላለም አምላክነት፣ የባህሪ አምላክነት፣ ጌትነት በእርሱ ስላገኘነው እረፍት፣ በእርሱ ስላገኘነው የዘላለም ጽድቅ እንድንመሰክር የተጠራን በስሙ ያመንን እኛ ክርስቲያኖች ነን። ክብር ምስጋና ለእርሱ ይሁን። በስሙ እንድናምን ብቻ አይደለም። የሚደንቀው በዚህ ሰዓት የክፉ መንፈስ ከሷ ፈቀቅ ሲል የሚደንቀው ኢየሉጣ አሁን ተናገረች ወገኖቼ። አዎ አዎ፣ ከዚህ በኋላ እናቱ ለሰማያዊት መንግስት አባቴ የሆንከኝ አለችው። ሰማችሁ? ልጇን ለሰማያዊው መንግስት ለሰማያዊ ርስት አባቴ የሆንከኝ ልጄ ሆይ ጌታ ኃይልን ሰጥቶኛል፣ አምላኬ ብርታት ሆኖኛል። ያንን ፍርሃት ከኔ አስወግዷል። የሚጠበቅብንን ገድላችንን ልንፈጽም ይገባናል። ድል እናደርጋለን። አሁን ብረቱ በብረቱ በጋኑ ውስጥ ያለው ያ የሚነደው እሳት በእውነት በማይበት ጊዜ በምመለከትበት ሰዓት በለመለመ ወይም በምንጭ ላይ እንደሚፈስ ጠል ሆኖ ይታየኛል አለችው። እግዚአብሔር የተመሰገነ ይሁን። ጌታ እንዲህ ነው፣ አያችሁ፣ ሲያበረታ እንዲህ ነው። አሁን ያ ድምፅ አስፈርቷት የነበረው እንደ ክረምት ነጎድጓድ ይጮህ የነበረው ይፈላው የነበረ ድምፅ አሁን ያ ድምፅ የለም ወኔ ጋ አለች። ያ ድምፅ አይሰማኝም፣ ያ ፍላቱ አይታየኝም። አሁን የሚታየኝ የለመለመ መስክ ነው አለች። እንደዛ ነው የሚታየኝ። ስለዚህ ገድላችንን ልንፈጽም ይገባናል አለችው። ይሄንን ብላ ሕፃኑም እግዚአብሔርን አመሰገነ። በሚደንቅ ሁኔታ እንዳለው በዛ ውስጥ ማለት ነው። ደግመው እንዲህ ባለ ጽናት እንዲህ ባለ እምነት መቆማቸውን ባዩ ሰዓት በዛ ውስጥ ሌላ እንዲጨመር ነው ያደረጉት ማለት ነው። አንገትን የሚቆራርጥ፣ ልብን የሚያቀል፣ ሆድን የሚያስጨንቅ፣ ስርን የሚበጣጥስ መሳሪያ ካለበት የዛ የብረት ጋን ውስጥ ማለት ነው። እነዚህን ሁለት ክርስቲያኖች እናትና ልጅ በዛ ውስጥ ጨመሯቸው። ከዚህ በኋላ ግን ወገኖቼ የመላእክት አለቃ የሁላችን ረዳት፣ የሁላችን አማላጅ፣ የሁላችን ፈጥኖ ደራሽ ቅዱስ ገብርኤል ከእግዚአብሔር ተልኮ እየበረረ መጣ። ወገኖቼ፣ ያንን የፈላውን ያንን የብረት ጋን ቅዱስ ገብርኤል በመስቀሉ በሚባርክበት ጊዜ ያ ይፈላ የነበረው ቀዘቀዘ። በዛ ውስጥ እየተመለሱ ይትባረክ አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን፣ ቅዱስ ገብርኤልን የላከልን ቅዱስ እግዚአብሔር ይመስገን እያሉ እንደ አባቶቻቸው በዛ በውሃ ውስጥ እየተመላለሱ እግዚአብሔርን አመሰገኑ። ለእግዚአብሔር ክብር ዘመሩ። ወገኖቼ ልብ በሉ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬም እኛ እነዚህ ቅዱሳን በሃይማኖት ልንመስላቸው ነው የሚገባን። በጸሎታቸው ልንማጸን ተገቢ ነው። በመከራ ጊዜ ጠርተነው ወደሚሰማን አምላክ ሁል ጊዜ ልንጮህ ነው የሚገባን። ቅዱስ ዳዊት ለዚህ እኮ ነው በመከራ ቀን ጥራኝ። ልብ በሉ፣ በመከራ ቀን ምን በለኝ? ጥራኝ፣ አድንህም አለው አንተም ታከብረኛለህ። እስቲ በመከራ ቀን በሉ ጥራኝ፣ አንተም ታከብረኛለህ። አያችሁ፣ እግዚአብሔር በዳዊት አድሮ የተናገረው ቃል ነው። በመከራ ቀን ጥራኝ እኔ አድንሃለሁ አለ እግዚአብሔር። በመከራ ቀን በችግር ቀን ጥራኝ፣ እኔ ምን እልሃለሁ? እኔ አድንሃለሁ። የዛን ጊዜ ደግሞ ማዳኔን ተመልክተ በአንተ ላይ የተደረገውን ሕግናዬን አይተ ታከብረኛለህ ነው ያለው። ቅድም የሰማነው ምስክርነት ይሄ ነው እኮ። እግዚአብሔርን አምናችሁ የተማጸናችሁትን ጸሎት ተማጽነው እግዚአብሔር ሰምቶ አልረዳችሁም? አልረዳችሁም ወይ? አያችሁ፣ እዚህ እኮ የተረዳ እግዚአብሔር ስለረዳን ነው የመጣ ነው። የመልአኩ የቅዱስ ገብርኤል ምልጃ ጸሎት ስለበዛልን ነው በዚህ መጠን እግዚአብሔርን የምናከብረው። ስለዚህ የክርስትና ሕይወት ይሄ እውነቱ ይሄ ነው የእግዚአብሔር ልጆች። ስለዚህ አሁንም ተስፋ የምናደርገው ነገር ካለ እርሱን ብቻ እንጣል። አንተ እግዚአብሔር ሆይ መጠጊያዬ ነህ እንበለው፣ ልዑል ሆይ መሸሸጊያዬ ነህ እንበለው። እውነት ነው። መጠጊያችሁ ማን ነው ወገኖቼ? እግዚአብሔር መጠጊያችን ነው የምትሉ እስቲ፣ ልዑል መሸሸጊያችን ነው የምትሉ እስቲ እጃችሁን አንሱ ወገኖቼ። ከክፉ ማምለጫችን፣ መሸሸጊያችን፣ አምባችን፣ አለኝታችን፣ ሰማዕታቱን ያበረታ የጠበቀ እርሱ እግዚአብሔር አምላካችን ነው የምትሉ አክብሩት ይህንን አባት፣ አመስግኑት ይህንን ጌታ። በዚህ እምነት መጽናት ነው የሚያስፈልገው ወገኖቼ። ከእርሱ ውጭ መሸሸጊያ የለም። እርሱን አምባ ስናደርግ፣ እርሱን መጠጊያ ስናደርግ፣ በእርሱ ስንታመን፣ እርሱን በመፍራት ስንኖር ወገኖቼ እግሮቻችን እንዳይሰናከሉ በእጆቻቸውም እንዲደግፉን መላእክቱን ስለኛ ይልካል። ክብር ለእርሱ ይሁን። ይልካል እርሱ መላእክቱን ወደኛ ይልካል። ክፉ እንዳያገኘን፣ ክፉ እንዳይገጥመን ይልክልናል። በዚህ እምነት ልንኖር ነው የሚገባን። ይህን ብቻ አይደለም እኮ ስሙን ስላወቅን ስሜን አውቀሃልና እጋርድሃለሁ፣ በእኔ ተማምነሃልና አስጥልሃለሁ፣ ረጅም ዘመናት ረጅም ዕድሜን አጠግብሃለሁ ይላል እግዚአብሔር። ክብር ለእርሱ ይሁን። ስለዚህ ወገኖቼ ስሙ መታመኛችን ነው። ከክፉ የምናመልጥበት ስሙ ነው ወገኖቼ። በዚህ ታምነን እስከ ሕይወታችን ፍጻሜ ድረስ ንጽሕት ቅድስት ርትዕት በሆነች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እምነት ስርዓት ጸንተን መንግስቱን እንድንወርስ አምላካችን እግዚአብሔር ይርዳን። የአባቶቻችን አምላክ እግዚአብሔር ሁላችንንም ይጠብቀን። አምላካችን ስለ ቅዱስ ገብርኤል ብሎ ሁላችንንም ይማረን። በዚህ ያለን ሁላችንንም በጎ የሆነውን የልቦናችን መሻት ይፈጽምልን። የተጨነቅንበት፣ ያዘንበት፣ እጅግ ከኛ በላይ የሆነ ብለን እየተጨነቃችሁ ያላችሁበትን ነገር እግዚአብሔር ከእግራችሁ በታች ይጣልላችሁ፣ በረድኤት ይጠብቃችሁ። ፍጹም የሆነችው ጥርጥር የሌለባት ፍጹም በረከታቸው የብፁዕ አባታችን የአቡነ ይስሐቅ በሁላችን ላይ ይደር። እግዚአብሔር በረድኤት ሁላችን ይጠብቀን። እግዚአብሔር ይስጥልን።
ቃለ ሕይወትን ያሰማልን።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። እግዚአብሔር ይስጥልን። በጣም እናመሰግን።